ፍየል በቁልቁለት ይመስላል ሰርገኛ፣ ከንፈሯ እንደምን ጥርሷ ጓደኛ በልልኝ። ቆይ ቅድም እኔ ቪዲዮ ስሰራ አህያ እየነዳሁ ነው ወይስ በመናሜ መኪና እየነዳሁ ነው? ወይ ስንት ጠያቂ ያለ የማይመጣ ጉድ የለም እኮ። ይገርማል። ይብላኝላችሁ።
ሁልሽም ደግሞ ከሀገርሽ ስትወጪ ለዓላማ ነው የወጣሽው። 8,000 በ16,000 እያደረጋችሁ የከፍላችሁ የመጣችሁ ሴቶች የላችሁ፣ ልጆች የላችሁ። እንደዛም ሆኖ ደግሞ አልሐምዱሊላ አላህ ጥሩ ነገር ደግሞ ወፍቆን ስንሰራ ማለት ነው። እኛ በሰው በስደት ላይ ማንም ደልቷት የምሰራ የለም። ማንም ደልቶት የሚሰራ የለም። እዚህ የማንም አይን እየገረፈ የማንም ፊት እየገረፈን ነው። የዱኩላ ኑሮ እየተኖረ ደግሞ አገራችን ላይም ደግሞ ለምንድን ነው እኛ እዚህ የዱኩላ ኑሮ እየኖረ ወንድ ልጅ ይኸው ትላንት የሞተ ጓደኛችሁ፣ ትላንት የሞተ ወንድማችን እንደ ዱኩላ ሲደነብር አይደል እንዴ ለመኪና ጎማ የሆነ? እናቱ እንደ ውሃ እየጠማችሁ ከዛሬ ነገ እናቴ ጋር ሄዳለሁ እያለ ነው። ይኸው እዚያ አሞራ የበላው እሱስ ቀዳው ነው። አላህ ጀነቱን ይወፍቀው። ሙስሊም ከሆነም አላህ ጀነቱን ከይሩን አላህ ይወፍቀው፣ የጀነት አላህ ያርገው። እስካሁን ስንት የምትቃጠል እናትና እህት አለው። ለዚህ እንደዚህ አይነት ኑሮ እየተኖረ ማለት ነው።
የንስ አበባዬ ማዛዬ ነሽ፣ የንስ አበባዬ ማዛዬ ነሽ፣ ሳቅ ሳቅ በይ አብሬ እንዳመሽ። የንስ አበባዬ ማዛዬ ነሽ።
የሀበሻ ሽምግልና ድንበሩ፣ የሀበሻ ሽምግልና ድንበር አለው። በሀገር ጉዳይ፣ በድንበር ጉዳይ፣ በአክሲዮን፣ በማህበራት፣ በተለያየ ነገር ሽማግሌ ወሳኝ ነው። ልታገባ ስትል ቤተሰቦቿን ሊጠይቅልህ ሽማግሌ ወሳኝ ነው። ካገባ በኋላ ለቤት ሁለታችሁ ናችሁ ሽማግሌ። እናንተ ሁለታችሁ ተስማምታችሁ ተወያይታችሁ ያልፈታችሁትን በአስተሳሰብ፣ በሰው ብዛት፣ በምክር ተፈጥሮ ያጣመመውን ምክር አይመልሰውም። አይሆንም። ሁለታችሁ ተስማምታችሁ ያልፈታችሁትን ማንም አይፈታውም። ስለዚህ ሽማግሌዎች መጥተው በሷ አጠገብ አንተን ይመክሩሃል፣ እነሱ ማይሰሩትን አንተን ይመክሩሃል። እዛኔ እንደዚህ አይነት ሰው አለ እንዴ ትላለች። ከዛም በኋላ የእሷን ችግር ለሽማግሌ ከዘረዘረች በኋላ፣ አንተ የእሷን ችግር ለሽማግሌ ከዘረዘርክ በኋላ እስማማለሁ የሚባል ነገር የለም። አብራችሁ ናችሁ እንጂ ተለያይታችኋል። ስለዚህ የእሷን ፍላጎት ሽማግሌ ዋቅና ዳር ወጥቶ ልክ ልኩ ነገርኩት አይደል፣ እንዲህ ያደርግልሽም አይደል የሚል ነገር።
ሙሉ ሴት ነኝ። ባመንኩበት የምጸና፣ ባጣሁት የማልተክዝ፣ ባለኝ የምጽናና፣ የማልፈራ የማልኮራ፣ የሚያልፍ ዝናብ እንዳይመታኝ የምጥር፣ ለዓላማዬ ጽኑ፣ ቃሌን የማከብር፣ ላመነኝ ታምኜ የምገኝ እኔ ሙሉ ሴት ነኝ።